ሰላም ውድ ቻናል ቤተሰብ ተከታታዮች፣ አሁን የወጣ ሰበር መረጃ አለ። እሱን ቀጥታ የኤርትራ ጦር ቀጥታ እንግዲህ ወደ ቡሬ ተጨማሪ መካናይዝድ እያስጠጋ መሆኑ መረጃዎች እየወጣ ነው። እጅግ በሚገርም ሁኔታ የማይቀረውን ጉዳይ እንግዲህ ሊተነኩስ ሊጀምር ያሰበ ይመስላል። ኤርትራ መንግስት እንግዲህ በፍቅር ከመስጠት ይልቅ እስከ መጨረሻው እንግዲህ ተፋልሞ ፍጻሜ ማግኘት የፈለገ ይመስላል። የኤርትራ ጦር እንግዲህ ወደ ቡሬ አሰብ ግንባር ተጨማሪ የመካናይዝድ ክፍለ ጦር እያስገባ እንደሆነ በዛሬው ዕለት ጠዋት የታወቀው። እጅግ በሚገርም ሁኔታ በፊት እንዳስገባ እናስታውሳለን። ተጨማሪ ምሽግን በቡሬ ሲቆፍር እንደነበረ ይታወቃል። አሁን ደግሞ ተጨማሪ በዛሬው ጠዋት ጳጉሜ 3 2017 ዓ.ም. እንዳስገባ መረጃዎች እየወጣ ነው። ኤርትራ እንግዲህ የመጨረሻ ግባ ከመሬቷ ሊፈጸምና ወይም ደግሞ በትረ መንግስቱን የመጨረሻ የሚያገኝበት ይመስለኛል by the way። እና አሁን በዛሬው ዕለት እንግዲህ እያንቀሳቀሰ ይገኛል። ሌላኛው ጉዳይ የአማራና የኦሮሚያ ተወላጆች በጋራ የሚያከብሩት የሩፋኤል በዓል እጅግ በሚገርም ሁኔታ በአባይ በረሃ ወይም ደግሞ የአባይ ድልድይ ዋና የሁለቱን ክልል በሚያገናኘው ማለት ነው በዛ እየተከበረ ይገኛል። እጅግ የሁለቱን ክልል ፍቅር የሚገለጽበት አይነተኛና ዋነኛ መንገድ እጅግ በጣም ሀሴት ነው ያደረኩት። By the way ይህን ሳየው እጅግ በጣም በጣም ደስ የሚልና ደስ የሚል አብሮነትን የሚያሳይ ደግሞ በተግባር የሚገለጥ ይህ በዓል በትልቁ አባይ ድልድይ እንግዲህ ሁለቱን ክልል የሚያገናኘው ትልቅ ድልድይ በአባይ በረሃ ማለት ነው። የሁለቶችን የሚያገናኘው በአባይ ወንዝ ላይ እንግዲህ ሩፋኤል በጋራ እያከበሩት እየተመለከትን እጅግ ደስ በሚል ነገር ግን እዚህ ጋር ማስታወስ ያስፈልገናል። ጥቂት ፖለቲከኞች ይህን ትልቁን ሕዝብ እያባሉት የሚገኙት የሸኔና የፋኖ መሰሎች እነዚህ አይነቶች እጅግ ቆሻሻ የሆነ የፖለቲካ የዘር ፖለቲካ ዛሬ ትልቅ የሆነውን ሕዝብ እያናከሰ የሚገኝ እነሱ መሆኑን በግልጽ ያሳየ ነው። ስለዚህ ህዝቡ ፍቅር መሆኑን በግልጽ ያሳየ የጥቂት ፖለቲከኞች መጠቀሚያ እያደረጉት የሚገኝ መሆን በግልጽ የሚያስረዳ ነው። ስለዚህ በዛሬው ዕለት የሩፋኤል በዓል ይከበራል። ሩፋኤል ማለት by the way በዕብራይስጥ ቋንቋ መረጃው እንደሚያመለክተው ከሆነ ጤና፣ ፈውስ፣ መድኃኒት፣ ቸር እንደማለት እንደሆነ ይገለጻል። በዚህ እንግዲህ በዛሬው ዕለት ይከበራል ማለት ነው። ጳጉሜ 3 ሁሌም እንደሚከበረው የሩፋኤል በዓል በዚህ ደግሞ ትልቁና ትልቁ የሚያተሳስረው በአማራና በኦሮሚያ አጎራባች ወረዳዎች በአባይ በትልቁ ድልድይ ላይ እንዲህ እንደምንመለከተው በደማቅ ሁኔታ አክብረውታል። እጅግ በጣም ደስና ደስ የሚል ሀሴት የሚያደርግ ትልቁ ህዝብ አብሮ እንደሆነ በግልጽ የሚያሳይ ጉዳይ ነው። እዚህ ጋር ይዘን ቀጥታ የምናልፈው የሶስቱ የፋኖ አራቱ የፋኖ ጥምረት በዛሬው ዕለት የገለጹት መግለጫ አለ። እሱን እስኪ ልመልከትና እመልሳለሁኝ። ከዚህ በፊት ግን ዘመነ ካሴ የሰጠው መግለጫ እናስታውሳለን። ዘመነ ከደረጀ በላይ ጋር፣ ዝናቡ ልንገረው ከመከታው ማሞ ጋር፣ አስረስ ማረ ከፈንታው ሞሀቤ ጋር፣ ደሳለኝ ከሄኖክ ጋር፣ ምሬ ወዳጄ ከሳሚ ጋር፣ አስረስ ጌታ አስረስ ከስሜነ ጋር የተጣላ ነው፣ ወደ አንድነት እንምጣ እንታረቅ፣ እነዚህ እርስ በርሳችን ተጣልተን ነበረ፣ ወደ አንድ እንምጣ ብሎ ጥሪ አቅርቦ ነበር። ነገር ግን ስብሰባ ያካሄዱ እነማን ናቸው? አራቶች ብቻ ናቸው። ስለዚህ ሌሎችን አላካተተም። ስለዚህ የአማራ አንድ እንሁን ጥሪ እና የአማራ ህልውና ጉዳይ የማይገናኝ ሆኖ የተገኘበት ጉዳይ ነው። አሁን በዛሬው ዕለት እነዚህ ዘመነ ካሴ፣ ሀብቴ ወልዴ፣ ደሳለኝ፣ ምሬ ወዳጅን ተገናኝተው ለምሳሌ ስለ አማራ አንድነትና የተጣሉትን ለመምከር ለመታረቅ ነበር። ነገር ግን እነ ደረጀ በላይ፣ እነ እስክንድር ነጋ፣ መከታው ማሞ፣ እነ ጌታ አስረስ አልተገኙም። ምክንያቱም የእነሱን ሀሳብ ስላልተቀበሉ፣ ወደ አንድነት ስላልመጡ። ይህ ነው እንግዲህ የአማራ የህልውና ጉዳይ እያሉ በላይ እየቀለዱበት የሚገኝ። ስለዚህ ሰፊው የአማራ ህዝብ መንቃት ያስፈልጋል። ፍቅር ከሆነ ደግሞ በዛሬው ዕለት የተገለጠው በዛሬው ዕለት በተግባር ያየ ነው። በአጎራባች ወረዶች የሚገኙት የአማራና የኦሮሚያ ተወላጆች የአማራ ህዝብና የትግራይ ህዝብ የኦሮሚያ ህዝብ በጋራ የሩፋኤል በዓል ያከበሩበት በታላቁ የአባይ ወንዝ ላይ ይህ ትልቁ ማሳያ ህዝቡ አንድ መሆኑን ነው። እናንተ ፖለቲከኞች የአማራ ለውጥ እናመጣለን የምትሉ እነ ዘመነ ካሴ፣ እነ ሀብቴ ወልዴ፣ እነ ደሳለኝና እነ ምሬ እረፉ፣ ተመለሱ፣ ይብቃችሁ፣ ዋጋ አታስከፍሉት ክልሉን። በቃ ይሄ ትልቁ መልእክቴ ነው። እንደውም ኤርትራ ወደዚህ ስታስጠጋ አብራችሁ ከመንግስት ጋር ወግናችሁ መስራት ነበረባችሁ። ህዝባችን እኮ ታሪክ ሰርቷል። ጣሊያን እናወራለን አይደለም? የፖለቲካ የጎሳ ፖለቲካ ነበር በዛን time፣ ግን ያን አላሰቡትም። እንደ ሀገር ሲመጣ እንደ ሀገር ነው የቆሙ። እናንተ ግን ባንዳናታችሁን ባዳና ባንዳናታችሁን እያሳያችሁ ነው። ኤርትራ ስትመጣ እኛ ከእናንተ ጎን ከሰፊው ከኢትዮጵያ ህዝብ ጋር እንሰለፋለን ሳትሉ ዛሬ ይህን እንደ ክፍተት ያገኛችሁ መስሏችሁ በጣም የሚያሳፍር ነው፣ እጅግ የሚያሳፍር ነው። ስለዚህ እናንተ ባንዳ እየሆናችሁ ነው። እንደ ሀገር የሚያስፈልገን የህልውና ጉዳይ አብራችሁ መሰለፍ ነበር። ወደብ ያስፈልገናል፣ አዎ ያስፈልገናል ብላችሁ መግለጫ ሰጣችሁ። ነገር ግን ከኛ ጎን ተሰለፍ ባዳ መሆናችሁን በግልጽ ያሳየ ነው። ህዝቡ ግን በግልጽ ደግሞ አብሮነቱን በዛሬው በሩፋኤ ላይ በትልቁ ወንዝ በአባይ ድልድይ ላይ እያከበሩ ይገኛሉ። እንኳን ደስ አላችሁ፣ ደስ ብሎኛል። በጣም ሐሴት ያደርጉትኝ ህዝቡ አብሮ መሆኑን የሚያመላክት እናንተ ጥቂት ብሔርተኞች ተጠቃሚዎች የምታደርጉ ሽኩቻ እረፉ ነው። ሌላኛው ጉዳይ የምታመጡት ለውጥ ምንም የለም። የምታመጡት እነዛ አራቱ ስብስብ የሚያመጡት ለውጥ የለም። ምክንያቱም እነ እስክንድር ነጋ እንዳኮረፉ፣ እነ ደረጀ በላይ እንዳኮረፉ፣ እነ መከታው ማሞ እንዳኮረፉ፣ እነዚህን ገፍቶ እነ አራቶች እነ ዘመነና ሀብቴና እነ ዝናቡ ማለት እነ ደሳለኝ እነ ምሬ ወዳጅን በአንድ ሆኖ አማራን ለውጥ እናመጣለን ጠብ የሚል የለም። የውሃ ጠብታ ራሱ የምታክል የለም። ለውጥ አይመጣም። እንደ ሀገር ለውጥ የሚመጣው በአንድ ላይ ስንሰራ ብቻ ነው። ተመለሱን ዋናው ትልቁ መልእክት እና ክፍተታችሁን በዚህ ልክ ብትረዱት መልካም ነው እላለሁኝ። ዘረኝነት ይውደም፣ ሀገራችን ትለምለም። ስለዚህ መንግስት በትኩረት እንደሚመለከተው ምንም ጥርጥር የለንም። በዛሬው ዕለት የኤርትራ ጦር ወደ ቡሬ አሰብ ግንባር ተጨማሪ የመካናይዝ ማስገባቱ ታውቋል፣ በተጨባጭ ተንቀሳቃሽ ምስል ጋር ማለት ነው። ስለዚህ ኤርትራ የመጨረሻ ተፍጨርጭራ እንግዲህ የመጨረሻዋን ሁለተኛ ጦርነት እያወጀች ይገኛል ማለት ነው። ከዚህ በፊትም እናስታውሳለን። ባድሜ ተቀጥቅጣ እንግዲህ እንደተመለሰች እናስታውሳለን። የማይቀር ነው። ያኔ ተሸንፋ በተባበሩት መንግስታት ድርጅት ለቆ እንደወጣ መንግስት ይታወቃል። ዛሬ ያንን የናፈቀ ይመስላል። ነገር ግን ይህ ብቻ ሳይሆን የመጨረሻ የእነ ኢሳያስ በተረ መንግስት የሚያበቃበት ይመስለኛል። ምክንያቱም የአፋር ኤርትራውያን እንኳን ይፈልጋሉ፣ ነጻነታቸውን ይፈልጋሉ። ያን ደግሞ የኤርትራ መንግስት እያሳደዳቸው ነው የሚገኝ። ስለዚህ እኛ ደግሞ የጠየቅነው የቅልንጦት ሳይሆን የህልውና ጉዳይ ነው። By the way ብሔርተኞች ልንገራችሁ፣ መንግስት ይከበራል፣ ስልጣን ይከበራል፣ ባለስልጣን ይከበራል። ማክበር አለብን። ልዩነት ሊኖር ይችላል፣ ግን ማክበር አለብን። የአስተሳሰብ ልዩነት ሊኖር ይችላል፣ ማክበር አለብን። ስለዚህ እኛ ሁላችን ከስር ተነስተን እኛ መንግስት መሆን አለብን። 4 ኪሎ መግባት አለብን። የኢትዮጵያ ህዝብ የሚፈልገው እኮ ስልጣን አይደለም። ስልጣን ላይ ተቀምጦ የሚማግጥ አይደለም የሚፈልገው፣ የማይዘርፍ መንግስት መስራት የምንፈልግ። አሁን ከዚህ በፊት የነበሩት የሚዘርፉት ይታወቃሉ፣ የማይዘርፉትም ይታወቃሉ። አሁን ስላለፈው ማውራቱ ዋጋ የለውም። አሁን በእጃችን ያለውን ነገር ግን መጠቀም አለብን። ትልቁ እሱ ነው። ስለዚህ ዘረኝነት አይጠቅምም። ወደ ቻናል ቤተሰብ ተከታታዮች ሰላም ለሀገራችን ያድርግ፣ ፈጣሪ ሀገራችን ይባርክ። በሌላ ቪዲዮ እስክንገናኝ ወደ ቻናል ቤተሰቦች መልካም ቆይታ።